ነው አሁን ለሙስሊሟ ሴት እየሰራ ያለው? ዲን አለው የምትይው ብልህ መሆን አለብሽ። ማንን ነው የምትጠይቂው? መጀመሪያ አያስፈልግም፣ መስራትም አያስፈልግም ምናምን። በየቦታሽ ራስሽን develop እያደረግሽ የራስሽን life እየኖርሽ ለቤትሽ ባለመሆኑ የሚፈልጉ ሴቶችን አያለሁ። ነገሮች እንዲህ ስለመጡ ብቻ እንዲህ መመለስ የለባቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ እዝነት ሰላምና ርህራሄ በእናንተ ላይ ይሁን። ዛሬ እንደተለመደው በእኔ መንገድ ፕሮግራሜ እጅግ በጣም የምትወዳትን ታላቋን ውዷን እህታችንን ሀዋ ኑረዲንን እንግዳ አድርጌ ይዤላችሁ መጥቻለሁኝ። በጣም ቆንጆ የሆነ በጣም ልዩ የሆነ ቆይታ ይኖረናል ኢንሻአላህ። እናንተም እስከ ፕሮግራማችን ፍጻሜ ድረስ ለቤታችን አዲስ የሆናችሁ ሀውለት እንዳለ እባላለሁ፣ መዓዛ ነኝ ፕሮግራሙን አዘጋጅቼ የማቀርብላችሁ። Like፣ share፣ subscribe እያደረጋችሁ ቤተሰባችንን እያበረታታችሁ ቻናላችንን እያበረታታችሁ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁኝ። እንዲሁም ቴሌግራም እና ፌስቡክ ቻናላችንን join አድርጉ። Description box ላይም እንዲሁም ከላይ screen ላይ እናስቀምጥላችኋለን። ፕሮግራማችን ይጀምራል። ሀዋዬ፣ በጣም ከተጣበበ ጊዜሽ፣ በጣም busy ከሆንሽበት ሁኔታ፣ ምክንያቱም ሚዲያ ላይ ነው ያለሽው፣ ጥሪዬን አክብረሽ ቻናላችንን ቤተሰባችንን አክብረሽ ያንቺን ሀሳብ ያንቺን መንገድ ለቤተሰቦቻችን ልታሳይ እንግዳዬ ስለሆንሽ በአላህ ስም እጅግ በጣም አመሰግናለሁ። ክብር ይስጥልኝ። እስኪ ሀዋ፣ አብዛኛውን ሰው አሁን ላይ የሚያውቅሽ በሚንበር ቲቪ በሀዋ ሾው ነው። በጣም ብዙ እህቶችን ብዙ ወንድሞችን ልዩ በሆነ ፕሮግራም ልዩ በሆነ አቀራረብ ብዙ ሀሳቦችን እያነሳሽ ታወያያለሽ። ከዛ ውጪ የሀዋን መንገድ፣ ሀዋ ማን ናት? አሁን እየሰራሽ ያለሽው ስራ ከምን የመጣ ነው? ከምን የተነሳ ነው የሚለውን ለተመልካቾቻችን ንገሪልን።
ብስሚላህ ራህማን ራሂም። እንግዲህ ያው እኔ ሀዋ ኑረዲን በተለያየ ስም ነው የሚጠሩኝና ግማሾቹ ሀዋ ወላ ይሉኛል፣ ግማሾቹ ሀዋ ዋሳ ይሉኛል።
አወሊያ ላይ ከነበረው እንቅስቃሴ ነው።
እና ግማሾቹ ሀዋ ዋሳ ይሉኛል።
ሀዋ ዋሳም አለ። እስኪ ስለ እነሱም ታወሪናለሽ።
አወሊያ እያለሁ normally መድኃኔዓለም ነው እስከ 6 የተማርኩት። አወሊያ ሰባተኛ ክፍል ገባሁ። በሂጃብ ምክንያት ነው። ሂጃብ ማድረግ አይቻልም። ኒቃብ አይደለም ሂጃቡን ነው የምልሽ። እና መድኃኔዓለም ነበርኩኝና ስድስተኛ ክፍል እያለን አስፈቅደን ነበር።
መድኃኔዓለም ላይ
I think በ color ከሹራቡ ጋር match የሚያደርግ color ተፈቅዶ ነበር እና ሰባተኛ ክፍል በቃ targeted ተደርገሽ የምትወጪበት ነገር የለም። ወደ አወሊያ ሄድኩኝ። አወሊያ ከ7 እስከ 12 ድረስ አወሊያን የጨረስኩት። እዛ በነበርኩበት ሰዓት ላይ በተለይ ከስምንተኛ ክፍል ጀምሮ already ትምህርት ቤቱን ስላመደው ቀጥታ ወደ practice ነው የገባሁት። ሰው የሆነ የተለያዩ ክለቦች ውስጥ የመግባት፣ የሴቶች ክለቦች ውስጥ የመስራት፣ HIV AIDS ላይ ያኔ ነበር አራት አምስት ክለቦች ብቻ እሳተፍ ነበር በወቅቱና 9 10 አካባቢ ያለው እስከ 12 ድረስ፣ ልክ 11ኛ ክፍል ድረስ፣ ምክንያቱም 12 ማስረከብ ስላለብሽ እስከ 11 ተማሪ council ሆኜ የተወሰነ ያህል አገልግያለሁ። ያ ነገር ከሰው ጋር Attachment ኡ፣ ከሰው ጋር ያለኝ relation ከአስተማሪዎች ጋር፣ አወሊ አስተማሪዎችሽ ጓደኞችሽ ናቸው።
Attachment
ኡስታዝዬ እንደዚህ ሆኖ ምናምን ብለሽ ይለምድብሻልና እሱ ነገር እንደውም ካምፓስ ሄጄ ሁላ በጣም አስቸግሮኝ ነበር። ማለት አስተማሪዎችሽን እንደ ወንድም የማየት አይነት ነገር አለ። በጣም ይቀሉሻል፣ ወሬሽ ግልጽ ነው ምናምን እንደዚህ አይነት ነገሮች አሉና አወሊያ ላይ የነበረኝ base በጣም ጠቅሞኛል። ሐዋሳ ሲሄድ simultaneously ልክ አወሊያ
ዩኒቨርሲቲ ሐዋሳ ተመደብሽ?
ሐዋሳ ተመደብኩ። ከዛ በፊት ግን ምንድን ነበረን መሰለሽ፣ የአወሊያ 98 ጀማዓ ነበርና እዛ ሰዓት ያው ከ council ኦችም ጋር ሆነን ምናምን የመሰረት ነው እና አወሊያ 98 ወይም ደግሞ አሁን ሰዓት ላይ ሀላል ፕሮሞሽን የዛ የተመሰረተ ልጅ ነው።
መሰረት ነው። Wow።
እና almost በዛ እንትን ላይ ነበርኩ፣ almost ሙሉ participation ኑ ምናምን ነበር። እና እኔ በጣም በቃ እንትን የሚለኝ normally busy አይነት ሰው ነኝ ሆኜ ያሳለፍኩት። ክረምት ቤት አላሳልፍም፣ አወሊያ ላይ ነው የማሳልፈው። ብዙ responsibility ዎችን ትወጫለሽ፣ የጀማዓ ስራዎችን ትሰሪያለሽ፣ የዳዕዋ ስራዎችን ትሰሪያለሽ ምናምን። ከዛ በተረፈኝ ሰዓት እነግድ ነበር።
Wow፣ ነጋዴም ነበርሽ? እሺ።
ቤተሰቦቼ ሱቅ ነበርና እዛ እየነገድኩ ምናምን ነበር የምሰራውና በቃ በጣም busy በሆነ ሀያት 4 ሰዓት፣ ከምሽቱ 4 ሰዓት ምናምን ቤት የምገባበት ሰዓት ነበር እና ጠዋት እወጣለሁ ምናምን። ይሄ life adapt ታደርጊዋለሽ።
አዎ።
እና ሐዋሳ ሲሄድ ለመደበቅ ነበር የሞከርኩት። በመሰረቱ ትምህርት ቤት ላይ focus አድርጌ ጥሩ grade ይዤ ምናምን የመውጣት እቅድ ይዤ ነበር የሄድኩት። ግን ሐዋሳ ሲሄድ ስሜ ቀድሞ ተለጥፎ
እሺ።
ሀዋ ከአወሊያ ነው የመጣሽው፣ ስገባ አሚር ትሆኛለሽ ተባልኩ። እኔ እኮ block አለይም አልኳቸው። እንኳን አሚር ልሆን አንዱን block ከአንዱን block አለይም። ገብቶሻል? አዲስ ተማሪ ነኝ፣ fresh ነሽ፣ environment ኡ አዲስ ነው፣ አገሩ አዲስ ነው። እኔ ሸጎሌ ነው የተወለድኩት፣ ሸሆጀሌ አካባቢ ነው ያደግኩት፣ እዛው አካባቢ ነው ቂራትን ምናምን ያሳለፍኩት እና ቀዝቃዛ ነው ሸጎሌ።
አዎ አዎ።
ሐዋሳ ሙቀት አለ። እሱን እንኳን environment ገና አልለመድኩትም። ገብቶሻል? እና ቀጥታ ወደ ገደለው ማለት ነው ስገባ አሚር ሁኚ ምናምን ነገር አሉኝና ይሄ በፍጹም አያስማማም።
አሚር ነው የሆንሽ። Wow።
ግን ጀማዓውን support ማድረግ እችላለሁ፣ ከስር supporter ሆኜ መስራት እችላለሁ ምናምን የሚል concept ኦች አመጣን። እንደምታውቂው ምን አለ መሰለሽ፣ ይሄ ሴት ችላ ነገሮችን manage ታደርጊያለች የሚለው concept የወረደ መሆኑን ያየሁበትም moment ነው actually።
እምነቱ የሚጣልብሽ እምነት፣ አዎ፣
አዎ በደንብ አዎ። እና ምን አየሁ፣
በዩኒቨርሲቲ ደረጃ ማለት ነው።
በዩኒቨርሲቲ ደረጃ የሚታሰበው ምን እንደሆነ ታውቂያለሽ? አንቺ አሚር ነሽ አይደል?
አዎ አዎ።
የሴቶች አሚር ነሽ እና do and don'ts አለው። በቃ ይሄንን ታደርጊያለሽ፣ ይሄን collect አድርሻም sorry፣ እኔ እንደዚህ አይነት ደግሞ አልችልም።
ይሄን አታረጊ።
እንዲህ do እና don't ምናምን አይደለም።
አዎ።
እኔ በራሴ manage ማድረግ እችላለሁ የሚል ሀሳብ አለኝ እና አልተስማማንም።
በአሚርነቱ ላይ ገደቦች ነበሩ
አዎ ማለት እኔ አዎ ምን አለ መሰለሽ፣ አንቺ ሴቶቹን ሰብስበሽ እነሱ ለሚፈልጉት concept አንቺ መሀል ላይ አመቻች ነሽ። Real አሚር አይደለሽም real መሪ።
እንጂ ዋና መሪው አይደል።
እኔ አሁን ይሄ መሪ የመሆን ያለመሆን አይደለም concept ኡ።
አዎ አዎ
እዛ ጋር ሴቱ ሲጎዳ ታያለሽ። ገብቶሻል? የልብ ትርታውን የሚነግርለት ሰው፣ አብሮት የሚያወያየው ሰው፣ ችግሮችሽ ችግር ሆነው ተይዘው decision መሰጠት አለባቸው። እዛ ጋር አባት የለም እናት የለም እና strong የሆነ ነገር ትፈልጊያለሽ። ያንን ያው እንደ ባህል ያሳደግነው ነገር አለ አይደል?
አዎ አዎ።
እዛ ጋር ታያለሽ። እና እኔ ደግሞ አላደግኩም። እኔ እንደዛ እንዲህ ማለት እንዲጫኑኝ ፈቃደኛ አይደለሁም።
Wow።
በጣም በራሴ decide አደርጋለሁ፣ tolerate አደርጋለሁ ብዬ አስባለሁ ብዙ ነገሮችን። የውሳኔ ሰው ነኝ ግን ብዬ አምናለሁ። ማለት እወስናለሁ። በቃ ስወስን በጣም አስብበታለሁ በጉዳዩ ላይ፣ መስዋዕት የሚያስከፍለኝም ነገር ቢሆን እወስናለሁ። በህይወቴ ውስጥ ብዙ ውሳኔዎችን እወስናለሁ እና በቃ ነገሮች እያየሽ እንትን እያሉ ይመጣሉ እና ቦታው ላይ ምንድን ነው ያደረግኩት? በጣም በቃ critical የምለው ነገር ሴቶች እንደ organization ሴት መሆን እንዳለባቸው እዛ ጋር የሴት አሚር አለ። ከዛ structure ኡን ሰራሁ፣ ሙሉ system ኡን ሰራሁ። Finally ምንድን ነው የምናጣው? የኢኮኖሚ source ታጫለሽ። So Islamic banking system ነው create ያደረግኩት፣ simple የሆነ ማለት ነው። ተማሪዎች አሉ፣ ሴቶች ብር ይላክልሻል አንቺ ከቤተሰብ፣ ከዛ ለእኔ ታበድርኛለሽ በእምነት።
እሺ።
So ያንን ብር collect አድርጌ ሱቅ ከፈትን። ሱቅ የ locker ሱቅ የምንለው አለ። Locker ኣችን ግማሹን ሱቅ እናደርገዋለን እና በባጃጅ ነው እቃ የምናስገባው ምናምን። በጣም serious የሆኑ አሁን ለምሳሌ ብስኩት፣ እስክሪፕቶ፣ ወረቀት፣ የሴቶች መጠቃቀሚያ እቃዎች፣ አንዳንድ የንጽህና እቃዎች ምናምን ሩቅ ስለሆነ ቶሎ አታገኝም።
አዎ።
Access ኡን ትፈልጊዋለሽ፣ ገባሽ?
Wow። አዎ።
እና locker ሱቅ ከፈትን። ከዛ አንድ በየብሎኩ አንዳንድ አንዳንድ locker ሱቅ መክፈት ጀመርን በዛው። ከዛ ከተወሰነ ባልሽኝ ጊዜ 3 ወር ከሆነ የቀጠርሽኝ የዛሬ 3 ወር ላይ ብርሽን እመልስልሻለሁ። አለቀ፣ ተሰርቶበት ማለት ነው።
Wow።
እና so economically well enough ሆነን ራሳችንን እንቻለን።
ራሳችሁን ቻላችሁ።
እና ምንድን ነው ልልሽ የፈለግኩት life ሽም ይሄ ነው። ይሄ simple ማሳያ ነው። እና በ life ሽም ውስጥ ሁሌ ideally ተለጣፊ መሆን አለብሽ ብዬ አላምንም።
አዎ አዎ
ሆነሽ መኖር ቢኖርብሽ ኖሮ አላህ አቅል የሚባል ነገር አይሰጥሽም ነበር። ገብቶሻል? አቅል ብዙ ይጠይቃል። ምግብ እንደምትበዩ ጭንቅላትሽ ብዙ የሚጠይቀው ነገር አለና ሁሌ መለጠፍ አትችይም በአእምሮ፣ እና አእምሮሽ ይጠይቅሻል። ለአእምሮሽ መልስ መስጠት ይኖርብሻል። So finally ብዙ strong ልጆችን አልሐምዱሊላህ በዛ ሰዓት አሁን ላይ በጣም VIP የምንልበት level ላይ ያሉ ልጆች አሉ። የሚገርምሽ በሱሪ ብዙም አውርቼዋለሁ ሌሎች ቦታዎችም ላይ በሱሪ ገብተው የግቢው አሚር ሆነው የወጡ ልጆች አሉ። ገብቶሻል? Approach ማድረግ አለብሽ፣ አቀራረብሽ መስተካከል አለበት እንጂ ይሄ እንትናዬ እንትን እንትን ለባሿ ምናምን ካልሽ who are you? አንቺ ማንሽ? ማን ስለሆንሽ ያንቺን መጨረሻ ማን ያውቀዋል?
ማን ያውቀዋል?
So ይሄ normal life ሽ ላይ እነዛ እነዛ ነገር ይከሰታሉና አጠቃላይ ካምፓስ ላይ ያለ ነገር ብዙ ነው።
በጣም
ከከተማ ወጥቼ ነበር። አብዛኛውን time በጣም ታመሜ ነው ያሳለፍኩት። ግቢ ላይ almost 3 አመት ታመሜ ያለው እና በጣም እልህኛ ነበርኩ። ለመፈተን ፍራሽና ትራስ ይዤ ሄድና ተኝቼ ነበር መፈተነው እና final ላይ ዶክተሩ I'm sorry ያለኝ፣ ሀዋ በቃ አልጽፍልሽም፣ አንቺ ካልተማርሽ ሰው አትሆኝም ተብለሻል እንዴ፣ ለምንድን ነው በቃ የማይበቃሽ ምናምን ነገር አለኝ ነው አልኩት። እኔ የገባሁት ለዓላማ ነው፣ ተምሬ ለመውጣት ነው። አንተ ይህን position ስለያዝክ ነው already ዶክተር ሆነሃል። እኔ ግን አንዱን step እንኳን አልሄድኩም። So ይሄ እጅ መስጠት የሚባለው ነገር ብዙ አያሳምነኝም እና በጣም ብዙ የህመም ጊዜያቶችን ሳሳልፍ family አያውቅም ነበር። ካወቀ ይመልሰኛል። ገብቶሻል?
አዎ
ማንም family እንድትታመሚ አይፈልግም። እዚህ የግል ኮሌጅ ያስተምርሻል ምናምን። ለዛ ፈቃደኛ አልነበርኩም። እኔ face ማድረግ እፈልጋለሁ እያንዳንዱን ነገር እና በጣም ከባድ ነበርና አብረውኝ ብዙ ያስታመሙኝ ወንድሞች ያሉ የተለያየ ቦታ ላይ፣ በተለይ ወላሂ ማረሳቸው አራት ሙሐመዶች አሉ።
ማሻአላህ።
በጣም በጣም treat እያደረጉ ብዙ አስታመውኛል። አዲስ አበባ family ድረስ ብዙ መስዋዕትነት ከፍለውልኛል እና አንድ class ነበሩ። መሐመድ ጁድ፣ መሐመድ አብራር፣ መሐመድ አብዶ፣ መሐመድ ሻህ፣ አራት መሐመዶች ነበሩና በጣም ብዙ ነገሮች አድርገውልኛል። ከተማም ላይ ብዙ ያደረጉልኝ እህቶች ነበሩ። ከተማ ላይ ወጥተን የሴቶች የአዋሳ ሴቶች ሙስሊም ጀማዓ ተመስርቶ ነበር ከተማው ላይ፣ በየሳምንቱ የዳዕዋ ፕሮግራሞች አሉ ትልልቅ መስጅዶች ላይ ምናምን፣ እንደዛ እንደዛ ነገሮች ነበሩ። Anyway እነዚህ ሁሉ ሂደቶች ከአወሊያ ጋር ተያይዞ ደግሞ አወሊያ እስላማዊ ኤግዚቢሽኑ ተያይዞ ያመጣው ነገር ነበር።
አዎ
እዛ ላይ ኢኮኖሚክስ ነው ያጠናሁት እኔና Islamic economics ላይ ከ banking ጋር ከፋይናንስ ጋር ምናምን ተያይዞ ያሉ presentation ኦችን እኔ ነበርኩ የማቀርበው። እሱ ነገር እኔን በቃ ብዙ ሰው ጋር contact እንዳደረግ አድርጎኛል። Confidence ሽን ጠረጴዛ ላይ ወጣና ድምፄ ያጥራል አጠርላለሁ እና ደግሞ ወንዶች ይመጣሉ፣ ማአት ሰው ነው የሚመጣው፣ ሙሉ ነው አዳራሹ።
Develop አድርጓል።
ጠረጴዛ ላይ ወጥቼ ነበር present የማደርገው እና ሳትወጂ በግድሽ ሰው ጋር relation ሽ በጣም እየጠነከረ ይመጣል። ጥሩ ነገሮች ደግሞ ይኖርሻል እና ብዙ
በጣም የሆነ shock ነው ያደረገኝ ታውቂያለሽ። አንደኛ ይሄ የመለጠፉን ሀሳብ ስታነሽ፣ ሁለተኛ ጽናቱ፣ ለመማር ነው የሄድኩት አላማ አለኝ። አንተ ዶክተር ሆነሃል፣ ዶክተር የመሆን አላማ ነበረው። እኛ በጣም ሰበበኞች ነን ሀዋዬ፣ ማለት በየትኛውም ነገር አብሶ ይሄ ትውልድ ልበልሽ፣ አብሶ ሴቶች ያንንም ስሜት ያመጣብን ይመስለኛል። ሁሌም ተከታይ እንድንሆን አድርገውናል። የሴቶች እኩልነት ምናምን ይባላል። ስለሱ እንመጣበታለን፣ በደንብ እናወራበታለን። ግን ይመስለኛል እኩልነት የሚለውን concept ራሱ ያመጡት እኩል አይደላችሁም ከሚል ተነሳሽነት ነው። እኩል አይደሉም የሚለው ስሜት ደግሞ ሁሌም ሴቶች ከኛ ጀርባ ናቸው፣ የእኛን ሀሳብ እንደው ሀሳብ የሚሰጡበት ነው እንጂ እነሱ ሀሳብ የላቸውም፣ ወይም ደግሞ እነሱ ያደረጉት ያሰቡት ነገር ማድረግ አይችሉም፣ ማሳካት አይችሉም ከሚል ነገር የመጣ ነው ብዬ አስባለሁኝ። እና ብዙ ሴቶች ይሄ ነገር እነሱ ላይ ተጭኖ እያንዳንዷ ለምትገጥማቸው ነገር ሰበበኞች ነን። እኔ ባሌ ስለማይፈቅድልኝ አላረግም፣ እኔ የሚረዳኝ ወንድም ስለሌለኝ እዚህ ጋር መድረስ አልችልም፣ እኔ የሚያስተምረኝ ቤተሰብ ስለሌለኝ መማር አልችልም፣ እኔ እየሰራሁኝ ገንዘቤን የሚያጠራቅምልኝ ወይ ተቀብሎ እንዲህ የሚያደርግልኝ ሰው ስለሌለ ስኬታማ አልሆንኩም። በጣም ሰበበኞች ነን። ሁሉም ነገር ላይ ግን እኛ ማድረግ የምንችለው ነገር ነው። ይህ ነገር ከየት መጣ አንቺ ጋር? ያው በዚሁ ማህበረሰብ ውስጥ ነው ያደግሽው። በዚሁም አያይዘሽ ስለ አስተዳደግሽ፣ ስለ ቤተሰቦችሽ እንደዚህ አይነት ነገሮች አብዛኛው የሚመጡት ከልጅነታችን የምናድግበት መንገድ ነው ብዬ ስለማስብ በደንብ አውሪን እስኪ።
እኔ የሚገርምሽ ልጅ ሆኜ ማለት ነው በጣም dependent ነት አልወድም። ወላሂ በሀያቴ ማለት ነው። እጄን ከታች ማድረግ አይመቸኝም። Just I can፣ እኔ ስለምችል ማለት ነው። አላህ ሀያቱን ሰጥቶሽ አፊያውን ሰጥቶሽ ስንት ውለታ ውሎልሽ ማድረግ እየቻልሽ opportunity ውን እያገኘሽ እድሎች ተመቻችተውልሽ አልችልም አይነት ስሜት አልችልም። እኔ ራሴ ማለት ህፃን ሆኜ ምን አለ መሰለሽ፣ እኔ ወደ ዲን ስገባ እንደዚህ ንቃብ ምናምን ያደረኩት በጣም ህፃን ልጅ ሆኜ ነው። 13 14 ዓመቴ ላይ ነው ያደረኩት እና በራሴ ውሳኔ ነው ያደረኩት። ብዙ ነገሮች ላይ ወስናለሁ ምልሽ ለዛ ነው። በጣም አስቤበታለሁ። ዋጋ ልከፍል እንደምችል አስባለሁ። ነገር ግን የማስበው ምንድን ነው ታውቂያለሽ? ንቃብ በህይወቴ ውስጥ ይሄ ሰው ዝም ብሎ ሴት የሚያደርገውን ነገር መከተል አይመቸኝም። ገብቶሻል አይደል? ንቃብ ማለት ያለመማር ምልክት፣ ያለማሰብ፣ አቅልሽን የማጣት ምልክት፣ ይሄ symbolic እየተደረጉ ያሉ ነገሮች አሉ። No ማለት እፈልጋለሁ። በፍጹም በቃ እኔ accept አላደርገውም እንዲህ አይነት ነገር። Accept አለማድረጌን ደግሞ ለብሼ ሆኜ ነው አወላ ላይ ሆኜ በጣም ብዙ እንትኖች ላይ፣ ይሄ የተለያዩ የ ACA ስብሰባዎች ላይ ሴቶችን ወክዬ ምናምን በጣም ብዙ meeting ኦችን አደርግ ነበረ። እና normally ምንድን ነው መሰለሽ፣ anyway ትልልቅ ባለስልጣናት ባሉበት በሰዓቱ በነበሩበት meeting ኦች ላይ እሳተፋለሁ እስከነ ኒቃቤ ማለት ነው። Participant ነኝ። Coach የሚያደርጉን እንትኖች ሀዋ ቀጥይ ምናምን ይሉኛል ከኋላ ማለት ነው። እና they know መናገር እንዳለብኝ እና ከዛ በኋላ ግን መጥተው ይጠይቁኛል ማለት ወይ እንዴት ለበሽ፣ ሁለት ነገር ይጋጭባችኋል። ለብሰሽ ደግሞ እንደዚህ ማውራት ገብቶሻል። አንቺ by default ማውራት አትችይም፣ ሰውን convince ማድረግ አትችይም። እኔ አእምሮዬን አይደለም የሸፈንኩት፣ እኔ የሸፈንኩት ፊቴን ነው። ገብቶሻል። ሲቀጥል ደግሞ ፊቴን ስሸፍን ማለት ነው የሆነ የወጣ setup አለ። በቃ እንደዚህ የለበሰች ሴት ከ society የተገለለች ምናምን የማትችል፣ ማትማር፣ የማትጠይቅ፣
ምንም ማድረግ የማትችል፣ ማትሰራ።
የሆነ ባንክ ላይ ገባሁና የሆነ ጊዜ ባንክ interest በ amount ኡን information እንዲሰጠኝ ጠየቅኩት። ብዙ አመላለሰኝ እና የሆነ ሰዓት ላይ ልሰጠኝ ይገባል አልኩት። ዋናው መጣና በጣም ጮኸ ማለት ነው። አትጮህ አልኩት። እኔ መጠየቅ መብት አለኝ። አንተ service ኡን አልሰጥም ማለት ነው ያለብህ። ገብቶሻል? እዛ ቦታ ላይ ገብተሽ መጠየቅ እንደምትችይ እንኳን እንዴ ነው ያለው ማለት አዎ ጠይቀሃለሁ፣ እየጠየቅኩህ ነው። I have right፣ ገብቶሃል? Bank statement ኡ ልትሰጠኝ ግድ ይልሃል። መስጠት የማያስችል ህግ ደግሞ ካለ ልታሳውቀኝ ነው የሚገባው። በቃ እንጂ እኔ I'm sorry አይቻልም ምናምን ስትለኝ እንደዚህ ታጥፌ የምወጣ ምናምን መስሎህ ከሆነ በጣም ተሳስተሃል። ጠይቀሃለሁ። መጠየቅ ያለብኝ እኔ customer ነኝ፣ service ጠይቃለሁ። አንተ ደግሞ ህጉ የሚፈቅደውን service ነው እንደዚህ ነው የምንሰጠው፣ እንደዚህ ነው የማንሰጠው ብለህ ነው ልትለኝ የምትችለው እንጂ never ልታስፈራራኝ አትችልም። አይገባህምም። በዚህ ልክ defend ልታደርጊያቸው እንደምትችይ ለሰከንድ አያስቡት ማለት በጣም ገርሞት ነው የሚያየው። እንዲህ ለምን ትገረማለህ አልኩት። ለምን ነው የምትገረመው? እና እንዲህ አይነት አለባበስ ስትለብሺ የሚታዩ የሚመጡ ጫናዎች አሉ፣ ሸክሞች አሉና እኔ normally እህቶችን ጫናውን የማይሸከሙት ከሆነ እኔ መልበሳቸውን support አላረግም።
በጣም።
ምክንያቱም ብዙ ያወለቁ እህቶችም ስላሉ ማለት ነው። ጫናውን ለመሸከም first ready መሆን አለባቸው። ያለንበት situation ከባድ ስለሆነ ማለት ነው። Reality ው ይሄ ነው። ብዙ ነገሮችን ታጫለሽ። ያንን ለማጣትና set የምታረጊውን ነገር ለማስቀመጥ ready መሆን መቻል አለብሽ ብዬ አምናለሁ። እና ከልጅነቴ ጀምሮ ነገሮች ሲመጡብኝ ብዙ ጊዜ ከራሴ ጋር አወራለሁ፣ ስሜቶቼን እጽፋለሁ። በጣም ከጽሁፍ ጋር ጓደኛ ነኝ እና ስትጣጣ በቃ ሳልጽፍ ስቀር የሆነ የመጉደል ስሜት ሁላ ይሰማኛል። እንደዚህ አይነት ባህሪ develop አድርጌያለሁ እና እኔ እንዲህ ነኝ፣ እንዲህ ማድረግ አለብኝ፣ እንዲህ ማድረግ አለብኝ፣ ይሄን ማሳካት አለብኝ ምናምን ብዬ put አደርገዋለሁ። So ያንን ለማሳካት እሄዳለሁ። ብዙ ጊዜ እንደዛ ነገር በየ class ኦች እና ብዙ የምታስቢያቸው ነገሮች አንዳንዴ አይሳኩም። ሳይሳኩ ሲቀርልሽ በቃ እኔ አልችልም ምናምን ብለሽ ስብር ካልሽ፣ እኔ ካምፓስ ላይ ከታመምኩት ህመም የበለጠ ሊሰብረኝ የሚችል ነገር ብዙ ብዙ challenge ኦች ገጥመውኛል። ግን ካምፓስ ላይ የነበረው ህመም በጣም ከባድ ነበር። ለምን 3 አመት ነው almost፣ በ3 አመት የምጨርሰውን ትምህርት በ5 አመት ነው የጨረስኩት። የሕክምና result ኤ በጣም ሁሉንም አይነት የሕክምና አይነት፣ ይሄ ሙሉ ነርቭ፣ ሙሉ የአጥንት problem ካለ፣ ይሄ ከአእምሮ ጋር ተያይዞ ምንድን ልበልሽ፣ የውስጥ ደዌ፣ ከ gynecology ጋር የተያያዙ case ኦች ካሉ ሁሉንም አዲስ አበባ ድረስ refer ተደርጌ እዛ ሪፈራል ውስጥ አሉ የሚባሉ specialist ዶክተሮች ተሰብስበው ምናምን የሚችሉትን document ይሄን ያክላል እዛ ያለው እንትን ሲሉ ማለት ስታከምበት የነበረባቸው step ኦች እና ግን አላምንም ማለት እቆማለሁ ብዬ አላምንም። ጎድቶኛል።
ግን አሸንፈሽዋል።
የማስተርስ chance ኤን ብዙ አበላሽቶብኛል። መቀጠል እንዳልችል ብዙ አድርጎኛል። አሁን ግን at least simultaneously ከጎን በሆኑ subject ኦች ቀጥዬ እንደሚሄድ ምንም አልጠራጠርም ኢንሻአላህ።
ወይ በጣም አሪፍ ቆይታ እያደረግን ነው። ከዚሁ ጋር እያይዘሽ ባለትዳር ነሽ፣ ያላት ልጆች እናትም እንደሆንሽ ነግረሽኛል። እንዴት ነው ትዳር? እንዴት ትዳር ተጀመረ? ምን አይነት እናት ናት? ከዚህ ሁሉ ስራዎች ጀርባ፣ ከዚህ ሁሉ ኃላፊነቶች ጀርባ ቤትም ውስጥ ደግሞ የሴቶች ኃላፊነት ይታወቃል። ትልቅ ኃላፊነት ነው። ለዛ ደግሞ አንቺ ትልቋ ማሳያ ነሽ ብዬ አስባለሁኝ። ውጭ ላይ ያለውንም ነገር በሚገባው መልኩ በሚገባው ጥራት ስኬታማ በሆነ መንገድ እየተወጣሹ ነው። እቤትም ውስጥ ያለውን ነገር ንገሪን እስኪ።
እኔ normally ልክ ከካምፓስ እንደመጣሁ ነው ያገባሁትና ለባህል እንግዲህ እንዴት ተጀመረ ለሚለው ለቤተሰቦቼ ነው ቅድሚያ የሰጠሁት። ምንድን ነው ባረግላችሁ ደስ የሚላችሁ? ገብቶሻል። ብዙ life አሳልፈሻል። ከዲን ጋር ብዙ አስከፍተሻቸው ሊሆን ይችላል። ወጣት ነሽ እና ወጣት ስትሆኝ ደግሞ በጣም ልባቸውን ትሰብሪያለሽ። ገብቶሻል። ብዙ ጊዜ ዲንን እያሰብሽ እነሱን ግን በጣም ታሳዝኛቸዋለሽ እና እንደው ለዛ መካሻ ቢሆነኝ ብዬ ነው። ምንድን ነው እንዳረግላችሁ የምትፈልጉት? Just እየሰራሁ ልካድማችሁ ምንድን ነው የምትፈልጉት ነው? እኛ በቃ አንቺ አግብተሽ ማየት ነው የምንፈልገው፣ ያ ነው የሚያስደስተን አሉ። እንትን የመጡ እንግዲህ ሰዎች ነበሩ፣ ለጥያቄ የመጡ ሰዎች ነበሩ። እነዚህ ሰዎች ለእኔ የሚሆኑ የመጡ ሰዎች ናቸው። ከዚህ ውስጥ መምረጥ ትችላላችሁ። ምርጫውንም ለእነሱ ነው የሰጠሁት። ቤተሰቦቼ ነው የመረጡልኝም።
Wow! እሺ።
ቤተሰቦቼን የመረጡልኝ ባለቤቴንም ከእናቴ ጋር ዝምድና አለው፣ በቅድመ አያት ዝምድና አለው። ወንድማማቾች ነገሮች ናቸው እና በቃ ቤተሰቤ የመረጠልኝ ነገር ለእኔ እጅግ የተሻለ ነው። ገብቶሻል። ለእኔ ሁለት ነገር ነው ያገኘሁት። አንደኛ family ከዚህ በፊት አስከፍቼው ከነበረ ዲን እንዳልኩሽ ነው። ዲን እኔ ይሄንን ተገብራለሁ እያልሽ የምትሰብሪያቸው ልቦች አሉ።
ራስሽን ብቻ መስማት ትጀምሪያለሽ አንዳንዴ።
የሆነ ኤጅ ላይ አለው እኮ፣ የሆነች ኤጅ አለች ብቻሽን የምትጓዥበት ኤጅ እና ለሱ መካሻም ሆኖኛል ብዬ አስባለሁ። ቀልባቸውን እንትን እንዳልኩኝ አስባለሁ። ሁለተኛ ነገር ደግሞ ቤተሰብ እንደው ለልጁ ወልይ ነው፣ ያያል ማለት ያያል፣ life ኖሮ የለ አርቆ ያያል እና ወደዚህም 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 አድርጎ ያያል።
በጣም
አንቺ የዛ ብቃቱ የለሽም እዛ level ላይ። እና እኔ በጣም በቃ ደስተኛ ሆኜ ነው accept ያደረግኩት። በ life ኤም ደስተኛ ነኝ አሁንም እና አራት ሴት ልጆች አሉኝ።
ማሻአላ። ማሻአላ፣ wow! የሴት ልጆች እናት ነሽ ደግሞ።
አራት ሴት ልጆች አሉኝ። ጫና ይኖረዋል በ life ሽ ላይ። እኔ እንዴት መሰለሽ እንትን እንደ normal እንደ ራሴ ያሉኝ እንትኖች አሉ። Full time worker አልሆንም በየትኛውም ቦታ ላይ because ልጆች አሉኝ። የሆነ ሰዓት ላይ ማየት የሚጠበቅባቸው ጠዋት ላይ እኔን እንዲያዩኝ እፈልጋለሁ። ብዙ ጊዜ ጠዋት በጠዋት ምናምን አልወጣም። ልጆቼ ቀድመው ሲነሱ እኔን እንዲያዩ እፈልጋለሁ። እኔን እንዲያገኙ እፈልጋለሁ። ስሜታቸውን ማየት እፈልጋለሁ ምናምን ነገር። ማታ ማምሸት አልፈልግም። የሚመሹብሽ ጊዜ ይኖራሉ፣ actually ይኖራሉ። ግን በቃ ቋሚ አይደሉም።
ቋሚ አይደሉም።
Normally እኔ ከመግሪብ እስከ ኢሻ እኔ ነኝ ልጆቼን የማስጠናው የማቀራውም። ማንም እንዲወስድብኝም ፈቃደኛ አይደለሁም። Because እኔ ነኝ shape ማድረግ ያለብኝ ብዬ አምናለሁ ልጆቼን። Environment ኡ የተለያየ ነው። ገብቶሻል? አንቺ አሁን የሆነን ሰው ታመጭላቸው ይሆናል እና እኔን የሚያገኙበት fixed ሰዓት ያስፈልጋቸዋል ብዬ አስባለሁ። በጥናቱ አገኛቸዋለሁ ሁሌ። ከጥናት ውጭ ባለውም ብዙ ጊዜ ከአሱር በኋላ ከቤት የመውጣት እንትን የለኝም። በቃ እነሱ ጋር መሆን፣ ከትምህርት ቤት ሲመጡ ማግኘት ፈልጋለሁ እና almost ብዙ ጊዜ ፕሮጀክቶቼንም ስሰራ የእነሱን የእንቅልፍ ሰዓት የመጠቀም፣ on በሚሆኑበት ሰዓት ላይ እኔም on መሆን እፈልጋለሁ እነሱ ጋር። እና effectively እኔ normally ይሄንን አካሄድ እህቶች በየቤትም ሆኖ ቢጠቀሙት በጣም ደስ ይለኛል።
Thank you በጣም በጣም።
ገብቶሻል? ልጆችሽ full time on አይሆኑም።
አዎ
They need የሆነ ነገር የሚፈልጉበትን ሰዓት ቢያመቻቹ። እኔ የእንቅልፍ ሰዓታቸው በፍጹም ቤት ማሳለፍ አልፈልግም። ማለት ስራ እስካለኝ ድረስ ማለት ነው።
አዎ
ምክንያቱም already እነሱ እኔን አይፈልጉኝም። እንቅልፍ ሰዓት ላይ ከሆኑ እኔ እንቅልፍ ሰዓቴ መጠቀም እፈልጋለሁ እና ልክ እንደዚህ አይነት management ኦች እጠቀማለሁ። ከዛ በተረፈ ግን እንደው in general ስራ ላይ load ነው። እኛ ነን እኮ የምንሸከመው ሁለት ሶስት አራት ኃላፊነት።
አዎ
አንሰራም ብንል የሚያምርብን እኛ ነን ሲመስለኝ። አትስሩ ስሩ ምናምን ምናምን ይሄ reality ው አይመስለኝም። ለምን እውነት የማትሰራ ብዙ ሴት ነው ያለችው። አሁን ስናወራ ስለ 20% አዲስ አበባ ምናምን ከተሞች ላይ ስላሉ ሴቶች ነው የምናወራው። እውነት እንነጋገር ካልን ግን 80% ኡ ገጠር ላይ ነው የሚኖረው። የገጠሪቱን እናት ሲሄድም እያረሰች ቀኑን ሙሉ ስትለፋ ውላ የምትውል፣ እረፍት የሚባል ነገር የሚናፍቃት የቤትም የውጭም ሰው ነች።
በጣም
ወጥታም ነግዳ ነው የምታመጣው። ገብቶሻል?
አዎ አዎ
በእንደዚህ አይነት ጫናዎች ውስጥ ነው ማለት ከተማ ላይ የሆኑ የተወሰኑ ሰዎችን ቤት እያየን ማውራቱ ተገቢ ነው ብዬ አላስብም።
በትክክል።
ወደ reality ው ብንመለስ የተሻለ ነው። እውነት ነው ወይ ነው ማህበረሰቡ እዚህ ቦታ ላይ ነው ያለው? እውነት እንደው ሴቶች አዎ ነው ወይ?
ሴቶች ሁሉ ቁጭ ብለው ቀርቦላቸው እንደው 30% ሴት እንኳን ቁጭ ብላ ልጆቿን እያሳደገች ነው።
ያሬት በሆነልን በተመቸን እንደዛ ቢመቸን እኮ በጣም ምርጥ ነገር ነበር።
በጣም
ለምን መሰለሽ? ዲንሽን ትማሪያለሽ፣ basic መስራት የምትፈልጊው ነገር ትሰሪያለሽ፣ ከዛ ዘና ብለሽ ትኖሪያለሽ። አለቀ።
በትክክል።
Life ላንቺ በጣም ቀላል ነበር የምትሆነው። ስትሰራ load ኡ የሚመጣው ለሴት ነው። እኩል ይገባሉ፣ አይተሽ ከሆነ እኩል ከስራ ይገባሉ።
አዎ አዎ
እንደው full time worker ኦችን እንኳን አይተሽ ከሆነ ከዛ ሴት ልጅ የሚቀጥል ደግሞ ሌላ የስራ እርከን አለ።
ሌላ የቤት ስራ አለባት።
ወደ ቤተሰቦቿ፣ ወደ ልጆቿ፣ ወደ kitchen የሚያስገባት ማረፍ የሚባል ነገር ይናፍቃታል።
አዎ በጣም።
ጠዋት እኩል በስራ ሰዓት አይደለም እሷ የምትነሳው፣ ቀድማ manage የምታደርጋቸው ነገሮች አሉ፣ የምትሸከማቸው ኃላፊነት።
አዎ
ቅዳሜና እሁድ እረፍት ቢኖራት በእረፍት አይደለም የምታሳልፈው፣ ቤቷን ስታጸዳ፣ ንብረቷን፣ ልጆቿን፣ ምኖቿን ስትል
እንግዳ ስትቀበል፣ ለቅሶ ስትደርስ
social life ሽ የበዛ ነው ምናምን እና እኔ ጫናው ለእኛ ነው ሲመስለኝ።
በጣም አዎ ውግዘቱም እኛው ጋር ነው።
ማውራት ካመፅን እኛ ነን ማመፅ ያለ አንሰራም ብለን ማመፅ ያለብን።
ቢሆን እንደውም ጥሩ ነበር እላለሁ አንዳንዴ።
አዎ አንሰራም እኛ ላይ ነው የሚያምረው።
የእውነት ነው የምልሽ። አብሶ ገጠር ላይ ካሉ እናቶች ጋር ካነሳሽ የነሱ ከባድ ነው፣ በጣም ከባድ ነው።
አዎ አዎ
ምክንያቱም እኔ ያው ወንዶች ይዘራሉ፣ የበሬውን የመግፋት በሬም እየገፉ የሚያርሱ እናቶች አሉ፣ ሴቶች አሉ፣ በጣም ብዙ ማለት ነው።
አሉ አሉ በትክክል።
ከዛ ግን የምትኮተኩተው አረም ላይ እያንዳንዱ ከወንዝ ውሃ የምታመጣው፣ ገበያ ቤቷ ውስጥ እንትን ያለችውን ነገር ወስዳ የምትሸጠው፣ ልጆቿ የምታዝለው፣ ኧረ የእነሱ ስቶርቷ በጣም ከባድ ነው። ብቻ አላህ እንትን ይበልላቸው። ግን አሁን እንዳልሽው አብዛኛውን ሴቶች እቤታቸው ተቀምጠው የሚወዱትን ነገር እየሰሩ ልጆቻቸው የሚያሳድጉበት environment ቢመቻች በጣም genius ትውልድ ይኖራት ነበር ይቺ ሀገር።
አዎ እኔ simultaneously ከዚህ ጋር ምን ማንሳት ፈልጋለሁ መሰለሽ፣ አንዳንድ ጊዜ ይሄ መውጣት ያለ መውጣት ምናምን issue ብቻ አይደለም። እቤት ሆነው non functional የሆኑ እናቶችን ታያለሽ።
Thank you። እስኪ አብሪና በትክክል መኖራቸው የማይጠቅም ቤት ውስጥ
ምንም ማለት በቃ ማለት እኔ እንደው እቺ ሴት ወጥታ ማህበረሰቡ የምትጠቅም ይሻላል እንዴ ትያለሽ። ማለት target አለሽ እኮ አንቺ የተፈጠርሽበት አላማ አለሽ እና ቤት ውስጥ ልጅ ቢጮህ ቢደፋ ቢነሳ ምናምን የማሰማ ሌላ ዓለም ውስጥ የገባች እናት አለች።
በትክክል አዎ አዎ
እና አዎ በቃ የለችም እኮ የለችም።
በቃና በአረብ ሙሰልሰል ብቻ busy የሆኑ እናቶች
በቃ ጁስ ይመጣል ቁጭ ብሎ ሻሂ አሁን ጋህዋ ነው አሁን ምናምን ነው እሱ ቦታውን ይተካካል። ትታዘዛለች ልጅቷ እግሯን ሰቅላ ስታይ ትውላለች። ምንድን ነው የምታመርት ነው ይሄ ነው። እኔ normally ቤት መቀመጥ ምናምን ብቻ አይደለም question ኑ። ወደ reality እንምጣ የሚያስብለኝ ይሄም ሀሳብ ነው። ቁጭ ብለሽ የተወሰኑ sample ኦችን ስትወስጂ ብዙ አይነት ቤቶች ታያለሽ። ሴት ነሽ መቼም ታውቂዋለሽ።
አዎ በጣም።
በየቤቱ ቅርብ አቅራቢያዎቻችን ላይ ያሉ ቤቶችን እናያለን እና እንደው ዝም ብሎ criticize ማድረግ ብቻም ሳይሆን ሴቶቹን ወደ ማብቃት፣ ገብቶሻል? Real እናት እንድትሆን እቤት መቀመጥ አለባት አይደል? እቤት የምትቀመጠው ግን ለፊልም ጀባ ልትያት አይደለም። አላማ አላት። ልታይ እኮ ትችላለች። አንድ ሰው እኮ ሊያይ ይችላል። ገብቶሻል? በቃ ዘና ልበል ሊል ይችላል እኮ፣ ገባሽ? ግን just ትንፋሽሽ ሁላ እሱ ከሆነ አደጋ ነው።
በጣም።
ሁሌም በቃ በሱ የምትተነፍሽ ከሆነ በጣም ከባድ ነው የሚሆነው።
በጣም ቤት ስትሆኝ ደግሞ ያ ነው የሚሆነው።
ነው እኮ።
አንዴ ከጀመርሽው የሚለቅሽም ነገር አይደለም። አሁን የምንላቸው ነገሮች እንደ ሱስ በያቸው፣ addicted መሆን በያቸው።
በደንብ።
ጠዋት የሆነ ሰዓት ላይ አርፍደሽ ትነሻለሽ፣ remote ትይዣለሽ፣ ተቀምጠሽ መነሳት አትችይም በፍጹም።
አትችይም። አዎ።
በጣም ጠንካራና ብልህ አላማ ያለሽ ሴት መሆን አለብሽ። ያንን ነገር በቃኝ፣ ይሄ ነገር ለእኔ በቃ አያስፈልገኝም ብለሽ ለመነሳት ማለት ነው።
እኔ ምናልባት ሸይጣን ሆነሽ አንቺ አትወጪም፣ ምናልባት እንደው ሊያነሱት ከፈለጉ ማለት ነው እንጂ አንቺ ቤትሽ ትልቅ ሸይጣን ደቅነሻል።
አዎ በጣም በጣም።
Already ሁሉ ነገር እጅ ላይ የሚያልቅበት ዘመን ላይ ነው ያለነው አይደለ?
በትክክል በትክክል።
በእጅሽ የትም ደርሰሽ ትመለሻለሽ።
አዎ በትክክል አዎ
ምንም ነገር አድርገሽ ትመለሻለሽ በእጅሽ። እና ከዛ ያለፈ ከ box ውስጥ ወጥተን ያለውን እውነታ የሚያወራ አይነት ማህበረሰብ ጋር ብናወራ የተሻለ ነው።
አዎ አዎ
ማለት የተሻሉ issue ዎችን እናወራ ብዬ አስባለሁ።
አዎ
እውነት ቤት መቀመጧ ቤት ከቤት ትውጣ አይደለም የኔ ሀሳብ። ኧረ አግኝተነው ነው ብዬሻለሁ እኮ፣ ቤት መቀመጥን አግኝተነው ነው ወይ ነው እዚህ ዘመን ላይ።
አዎ በጣም። አዎ
ግን ስትቀመጥም ሆነ ስትወጣ ግን functional መሆን አለባት ብዬ አምናለሁ።
በትክክል።
ስትቀመጥም ልጅ ማፍራት የምትችል፣ ከፍ ያሉ ማህበረሰቦችን create ማድረግ የምትችል፣ ጥሩ አቅም ያላት።
አዎ
አንቺ እኮ ልጆች በጣም አዎ።
ባሏን በአግባቡ ማሄድ የምትችል። አንዳንደኛ ልጆች ላይ ብቻ እናተኩራለን። ባልሽን ቤት ራሱ ሆነው ባላቸውን አዛ የሚያደርጉ ሚስቶች አሉ። አንቺ ቤት ስለሆንሽ ገንዘቡ እንዴት እንደሚመጣ አታውቂውም። ስራው ያለበትን ነገር አታውቂውም። ኪሱን አታውቂውም። ጓደኛሽ ጋር ትሄጃለሽ፣ የሆነ ነገር ታያለሽ፣ ያምርሻል። ሙሰልሰል ታያለሽ፣ የሆነ ብርጭቆ ታያለሽ፣ ያምርሻል። ኢንተርኔት ትጎረጉሪያለሽ፣ የሆነ መዝናኛ ታያለሽ፣ ያምርሻል። በዚህ ብቻ ቤቱ አዛ የሚሆንበት ባል ብዙ አለ። ይሄን ግዛ፣ ይሄን እዚህ ቦታ ውሰደኝ፣ ይሄንን አድርግ፣ ይሄ ለልጆች አቅም ከአቅም በላይ እንደው አቅም ኖሮ ይሻላል። አንዳንዴ ደግሞ አቅም ኖሮ ራሱ ምናልባት ያን ገንዘብ ስታወጩ ገንዘቡ እንዴት እንደሚያመጣው የሚያውቀው ሰው መውጣት ለዚህ ነገር የገንዘብ መውጣት የለበትም ብሎ ያምናል። እነዛ ሴቶች ግን ያው ከማታውቂው አታውቂውም፣ ብሩ መጥቶልሽ ነው እንትን የምትይው።
እኔ እዚህ ጋር አዎ ምን አስባለሁ መሰለሽ፣ ብዙ ጊዜ materialist መሆን በቃ vision ሽ እዛች ጋር ነች የተገደበችው ከምትገዣት እቃ ጋር ማለት ነው። አዎ satisfy የምትሆኝ ይመስልሻል፣ ደስታን የምታገኝበት ይመስልሻል።
ከገዛሹ በኋላ ደግሞ እኮ ይጠፋብሻል። አዎ
ልክ ተገዝቶ ቤት ሲመጣ ቤትሽ ላይ ምንም ሳይጨምር ታሻ ቤትሽ እንደነበረ ነው፣ ምንም አይቀየርም።
አዎ አዎ
ገብቶሻል? So ለዚህ ነው mind ሽ ይርበዋል። ምግብ እንደሚርብሽ ሁሉ mind ሽ question ያነሳል።
አዎ
መልስ መስጠት ያለብሽ ለ material አይደለም ብዬ አምናለሁ እኔ። ሰው አስፈላጊው material ማሟላት አለበት በአቅሙ እንደ ኖሮው ደረጃ ማለት ነው።
አዎ
ግን አእምሮ እንደሚርበው ማወቅ ግን አለበት። አንዳንዴ የሆነ ቦታ ያምሽና ምንሽን እንዳመመሽ አይገባሽም።
አታውቂም።
እንደዚህ አይነት ስሜት ውስጥ ሲገባ ይመስለኛል እኔ እንጂ really ምንሽን እንዳመመሽ ካወቅሹ፣ ምን እንዳስፈለገሽ ካወቅሹ፣ አእምሮሽ እርቦት አንቺ እቃ በመግደርደር ምንም satisfy አትሆኝም፣ መቼምም አትሆኝም።
አይኮንም። አዎ
ስለዚህ ለአእምሮሽ መስጠት ያለብሽን መስጠት ነው። እንዳልኩሽ ነው፣ ቴክኖሎጂ ካለ ለፊልሙ መጠቀም ነው የሚሻለው ወይስ ራሴን self development ኮርሶች አሉ፣ ራስሽን የምታበቂባቸው የተለያዩ ኮርሶች አሉ።
አዎ አዎ
እነዛን መውሰድ፣ ከፍ ማለት፣ ውሎሽን ማስተካከል፣ የምትወያቸው ሰዎች ማየት፣ መሆን የምትፈልጊውን ነገር አዎ ለመሆን environment ሽን ማመቻቸት ይጠይቃልና የምትሆኚው ነገ መሆን የምትፈልጊው ምንም ነገር ግን ከሌለሽ ከዛ ውጭ ምንም ልትሆኚ አትችይም።
አዎ ለመሆን መጣር። አዎ አዎ ህይወትም ትርጉም ያጣል። ምንም ትርጉም አይኖረው።
ማለት ነገሽና ዛሬሽ the same ነው፣ ምንም አይቀየርም።
ተመሳሳይ ነው። ትተኛለሽ፣ ትነሻለሽ፣ ትበያለሽ፣ ትያለሽ፣ ሁሌም ያው ነው። ግን ከዚሁ ጋር አያይዘን ብናነሳው ደስ የሚለኝ ሀዋዬ፣ ሌላ እንደዚህ ብለው የሚያስቡ ወንዶች፣ አባቶች፣ ባሎች ወይም ወንድሞች አንድ ማየት ያልቻሉት ነገር አለ ብዬ አስባለሁኝ።
አንድ እነሱ አብዛኞቹ አያረጉትም፣ በምላስ ብቻ ነው። ያም ንግግሩ ምንድን ነው? የወጡ ሰዎች ሞዴሎቻችንን፣ እህቶቻችንን፣ ለልጆቻችን ሞዴል የሚሆኑትን እህቶች እየሰበሯቸው ነው። ወይም እንደንቺ አይነት ጠንካራ ሴት ማንንም አሰማም፣ በምታምንበት መንገድ ላይ ትሄዳለች። የእሱ ልጅ ግን እሱ የሚቃወማትን ሴት እየሰማች እንደሷ መሆን አትፈልግም። አባቷ እቺ ሴት እዚህ ጋር ለምን ተገኘች እያለ አንቺን እያንቋሸሸ ወይ እየሰደበሽ የእሱ ልጅ እኔን መሆን ወይም አንቺን መሆን ወይ የሆነች እህታችንን መሆን አትፈልግም። ሌላ ማትንቋሸሽ ዜና ላይ የምትመጣ ሴት አለችላት። ሌላ ስለ እሷ ትዝም አባቷም ሆነ ቤተሰቧ ትዝም አይለውም። አንዳንዴ ካየሽ ሙስሊም ሴት ስትመጣ ሙስሊሙ ነው ወይም የሚተችሽ የሚሰድብሽ።
የሚተችሽ።
Normal ግን እርቃናቸው የሚሆኑ ሰዎች አጅብ ምን አይነት ዘመን ላይ ደረስን እንደው አየሹ አለባበሷን ነው በጣም ይደንቀኛል። ወላሂ ነው የምልሽ። አጅብ አካሊት አየሹ እዚህ ለብሳ የወጣችውን አጅብ። የትኛዋም ልጅ አጅብ የምትባለውን አይነት ሴት ነው መሆን የምትፈልገው። አንደኛ ይህን ቢያዩት እዚህ ላይ፣ ሁለተኛ በፈለጉት ሀያት ውስጥ በፈለጉት አኗኗር ውስጥ ሚስቶቻቸውን ቤት ውስጥ በጣም በተድላ በጠብቃቃ ሁኔታ የሚያኖሩ ወንዶች እነሱ ነገ እነሱ ቋሚ ናቸው ወይ? በሀያት ውስጥ ብዙ ነገር አለ። መታመም አለ፣ መሞት አለ፣ መሰደድ አለ። ያኔ ቤት ውስጥ ያለችው ሚስት ስለ ቢዝነሱም ሆነ ይሄ ስለ ስራው ስለሚመጣው ገንዘብ እያንዳንዱን ነገር እንኳን ባይሆን በበቂ ደረጃ information ከሌላት ነገር ወዴት ነው ልጆቹንና ሚስቱን ጥሎ የሚሄደው? ይህን ነገር እንዴት ታይዋለሽ? እኔ ሁሌ ስለሚገርመኝ ነው። ብዙ እህቶቻችን ኒቃብ ለብሰው ስራ መስራት አይችሉም። በቃ ለእነሱ ስራ አይሆንም። እንደውም ሲጀመርም ሲሄዱም እንደው የሚቀበላቸው እንዲሆንሽ እንደው መስራት ትችያለሽ ነው የሚባለው። የራሳችን ጋር ያለ ነገር ነው። ስለዚህ ልመና ላይ እየወጡ ነው። ብዙ እህቶቻችን ልጆች ይዘው የተበተኑ የቲምን ይዘው መንገድ ላይ የወጡ እህቶች አሉ። እና አብዛኛውን ሰው ውይ ኒቃብ ለብሳ እዚህ ጋር ብሎ ከማዘን ውስጡ ከመሰማት ውጪ ምንድን ነው ችግሩ? ነገ እኔ ቤትስ ምን ይመጣል? ለምን አንቺ የባልሽን አካሄድ አሰራሩን ካወቅሽ ነገ የእሱን የምንም ነገር ቢሆን manage ማድረግ ትችያለሽ። ወጥቶ የመስራት ወኔው ብርታቱ ካለሽ ወጥተሽ መስራት ትችያለሽ፣ face ማድረግ ትችያለሽ life ን። እና ይሄ ነገር ሁሌ በጣም እንደው ቢታይ ብዬ የማስበው ነገር ነው። እህቶችም ቤት ያሉ እንዴት አይተውት ነው?
እውነት ነው። አሁን እኔ ምን አስባለሁ መሰለሽ፣ አሁን የመጀመሪያ ያልሽው ሀሳብ ላይ አልተለመደም ሴት ወጥታ እንትን ማለቷ በመስራት ደረጃ አልተለመደም አይደለም። ወጥታለች፣ መርካቶ ዞረሽ ማየት ትችያለሽ።
ሁሉም እየሰሩ ነው። አዎ ሴት ናት። እኔም እዛው አካባቢ ነኝ።
የተለያዩ ቦታዎች ላይ ማየት
ሁሉም ሱቅ ላይ ሴት ናት የምትሰራው። ሲጀመር ሴት ካላመጣሽ ሱቅ አይንቀሳቀስም ነው የሚሉሽ።
አይንቀሳቀስም። በትክክል፣ ምክንያቱም ደህና ታሟሙቃለች ተብሎ ስለሚታሰብ ማለት ነው።
አዎ አዎ አዎ
እና እኔ እንደው አንዳንዴ በጣም የሚገርመኝ ሀሳብ ለምንድን ነው ቢዝነስ ስታመጣ ምንም ብር የምታመጣ ከሆነ
ችግር የለውም።
ችግር የለውም። ከብሩ ውጭ ሲሆን idea የትኛው ነው appreciate መደረግ ያለበት እላለሁ አንዳንዴ አይደል?
አዎ
ማህበረሰብን የሚገነባ ሀሳብ concept ኦቿን ያሉ የሚገርም እኮ ክህሎት ያላት እህት ትኖራለች፣ ማንም የሌለው።
በጣም
እንደዚህ አይነት እህቶች ሲመጡ appreciate የማናደርግበት ግቢ ምናምን ነገር እና ይሄ ሸሪዓ አለው እኮ አይደለ? የራሱ ህግና ድንበር አለው። እኛ እዚህ ጋር ምንም አይነት ፈትዋ ልሰጥ አልችልም። እኔ ለሁሉም እህል አለው፣ ቤተሰብ አለው፣ ሼኾቹ ዓሊሞቹ መስጠት ይችላሉ ብዬ አስባለሁ።
አዎ
ግን እንደው ምን እመኛለሁ መሰለሽ ሁሌም አሊሞቻችን real ማህበረሰቡ ጋር real እውነታው መሬት ላይ ያለው ነገር ከ concept የራቀ ማህበረሰቡ ጋር ያለውን ነገር ቢያነቡት ብዬ እመኛለሁ ሁሌም ማለት ነው።
አዎ
እንደው ሸኾቻችን ይሄንን ቢያዩት፣ እንደው እዚህ ጋር ቢመጡና ቢያዩት እውነት የምናወራውና መሬት ላይ ያለው ነገር እውነት አንድ ነው የሚያስብል በጣም የሚገራርሙ ሲያልፍም ለማውራት የሚዘገንኑ ብዙ history ዎች ይገጥሙሻል።
አዎ እዚህ የምንኖረው
በተለይ ሚዲያ ላይ ስትሆኚ አንቺም ታውቂዋለሽ ስንት አይነት እንባዎች፣ ስንት አይነት ነገሮች እንደሚመጡ፣ ስንት አይነት ስልኮች እንደሚደወሉ መቼም ታውቂዋለሽ።
በጣም አዎ በጣም
እና ብዙ ቦታም ትገቢያለሽ፣ ታያለሽ፣ ሴቱ ያለበትን ደረጃ ታያለሽ። እና እንደው ይሄ issue ነው ሁላ ያስብልሻል አንዳንዴ።
በጣም
ምክንያቱም የሚገጥምሽ ነገር ሰው ብረት ምጣድ ላይ ተቀምጠሽ በጣም ሙቀት እኮ ጨምሯል ምናምን እያልሽ ከላይ ማራገብ ትንሽ fair አይደለም አይደል?
አዎ በትክክል በትክክል
እየተገሸላለጥሽ እና እውነት reality ውን ከቅድምም ጀምሮ ማነሳልሽ ወደ reality መመለስ ያግባባናል።
ገባሽ?
አዎ
ያለሽበት ሀገር የኑሮ ደረጃ ወሳኝ ነው እኮ።
አዎ
እኔ ቤቴ የምኖረው ነገር ገፍቶ ሊያወጣኝም ወደ ቤት ሊያስገባኝም መሰረት ነው ብዬ አምናለሁ። ሌላ ሁለተኛው ላይ ያነሳሽው ሀሳብ ላይ እንደው እንደ experience ሁሏም የተመቻትም ሴት knowledge እኔ እኮ ምን አለ መሰለሽ ዒልሙ ላይም ጠለቅ ብለን አልቀራንም።
አዎ አዎ
ገብቶሻል? እኔ አሁን ሸኾች እኔ አሁን ለፕሮግራሜ ሐቂቃውን ዒልም ላይ ያሉ ምናምን እህቶችን ትፈልጊያለሽ።
አዎ
በቃ ታያቸዋለሽ፣ በጣት የሚቆጠሩ ሆነው ማለት ነው። እነሱም የተሰጣቸው ኃላፊነት 1000 ነው።
አዎ
በጣም ነው ፊልም አደርገው። አንዳንዴ እኔና አንቺ የምናወራው ነገርና እኔ ከአንዱ ሸህ ወይም ከኡስታዝ ጋር የማወራው ወሬ ይለያያል። ገባሽ?
በጣም
እንደ ሴት አንቺን ብቻ ነጠል አድርገው የሚያወሩ issue ዎች አሉ።
አዎ
እነዚያን issue ዎች እንኳን የምታወሪባት እህት፣ የምታማክሪያት፣ የምትተነፍሺው አይነት ሰው ያስፈልግሻል። እሱን እንኳን አልሰራንም ማለት ይሄ መውጣት አለ መውጣት ምናምን case ኡን ትተሽ አሁን ቴክኖሎጂን ተጠቅመን እቤታቸው ሆነው፣ ውጭ እኮ አይደለም፣ እቤቷ ላይ ሆና በ Zoom ቴክኖሎጂ ሊሆን ይችላል አቅሙ ኖሯት
ልናቃቸውም አልቻልንም፣ አይወጡልንም። አዎ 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 በሱም እኮ ነው አሁን ሌላው መከራ አዎ
እኮ በ Zoom ቴክኖሎጂ ቤቷ ላይ ሆና አንቺን contact አድርገሽ በግል እኮ ነው እንደው ተይው ለሚዲያው በግልሽ በጣም ትልቅ advice ልታረግሽ፣ የማህበረሰቡን ችግር የተረዳች፣ የዲኑ ጋር ያለውን ነገር ልትፈታልሽ የምትችል እህት እኮ ይናፍቅሻል እኮ አይደለም?
አዎ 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 በጣም በጣም አዎ
ሁለቱም side። እና ልጆቻችን role model ኣቸው ከዚህ ከትምህርት የወጣ አንድ side የሆነ ወይም ደግሞ እዚች ጋር የሆነ ደግሞ ዲኑም ላይ እውቀቱ የሌለውን አይነት ሰው ነው። የትኛውን እንደሚጨብጡት ግራ ይገባቸዋል። Normally እኔ አንቺም በደንብ face ታደርጊዋለሽ እነዚህ ነገሮች፣ challenge ኦቹን፣ ንግግሮቹን፣ ቁጣዎቹን ደውለው ብዙ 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 ሰው ብዙ ነገር ይልሻል እና after all የምትሰሪው ከአላህ ጋር ነው።
አዎ በደንብ አዎ አዎ በጣም አዎ
ማንም አንቺን ሊገመግም፣ ለአንቺ መታወቂያ ሊሰጥ፣ ለአንቺ ደረጃ ሊመድብ አይችልም።
በትክክል
የምትሰሪው ከአላህ ጋር ነው። የምትሰሪው ስራ ከጌታሽ ጋር ማውራት ነው መፍትሄው የሚሆነው እና አካሄድ ላይ ልታጠፊ ትችላለሽ።
በትክክል አዎ
ልታጠፊ አጥፍተሽ ልትታረሚ ራሱ የሚመራ አይደለም አመላለሱ በዛው ሊያጠፋሽ የሚችል ነውና አንዳንዴ መስማት አትፈልጊም።
በጣም አዎ
መስማት የማትፈልጊው ለምንድን ነው? ከዚህ የባሰ እጠፋለሁ ብለሽ ማለት አሁን ያለሽበት level መጥፋት level ላይ ከሆነ ከዚህ የባሰ እየጠፋሽ እንድትሄጂ የሚያረግሽ እንዲያርቅሽ እንጂ እኔ አንዳንዴ እላለሁ ኢቢኤስ ላይ ብትቀርቢ በጣም ሰው ያደንቅሻል
አዎ ነው አዎ በትክክል አዎ በትክክል አዎ በጣም
አይደል? ኢስላማዊ ሚዲያ ላይ ስለቀረብሽ ግን ዱላው ይበዛብሻል።
አዎ
After all ምንድን ነው ሀሳቡ? የራስሽ የሆነ ሚዲያ ምን ያህል እንደሚያስፈልግሽ አልገባሽም ነው ማለት ነው የምችለው።
አዎ
ገባሽ? ወይም ደግሞ ሊሸፈኑ የማይችሉ ጉድጓዶች ምን ያህል እየተሸፈነ እንደሆነ አልገባሽም።
አዎ በትክክል
ስለዚህ ለዚህ በመልስም በሀሳብም ደረጃ ብዙ ጉንጭ አልፋ የሆነ ወሬ አስፈላጊ አይደለም እና ወደ practice ኡ መሄድ፣ ራስሽን እየጠገንሽ ከጌታሽ ጋር ሆነሽ ራስሽን እየጠገንሽ በዒልም እየደረጀሽ አካዳሚሽንም እያጠነከርሽ ጠንካራ role model ግን ይፈልጋሉ ልጆቻችን after all አይደለም የሚያዩት እንትናን ብለው የሚሉት ብዙ።
ማውራት ነው የሚሆነው። አዎ አዎ በትክክል አዎ አዎ እንደ ከሊት ሙስሊም ሴት ህፃናት እንደ ከሊት አይነት ሂጃብ ለብሼ እንደ ከሊት ኒቃቤን አድርጌ እዚህ ቦታ ላይ እዚህ ሁኔታ ውስጥ መገኘት እፈልጋለሁ የሚሏቸው ብዙ ሞዴል ሊሆኑን የሚችሉ እህቶች ያስፈልጉናል።
አዎ በደንብ አዎ በደንብ ማውራት በደንብ
እንደዛም ስለሌለ ነው።
የት ጋ ሞዴል እያደረጉ እንደሆነ እኮ ማየት ነው።
አዎ በቃ ዘመናዊነት እርቃንነት ነው።
After all ሄደሽ high school ኦች ላይ አዎ አዎ
ዘመናዊነት ጸጉርን ዛሬ የዛሬ ፋሽን ይሄ አይደለም። የጸጉር ፋሽን በየጊዜው ይለወጣል።
በትክክል
ፋሽን እያልን እያደነቅን እየተሞጋገስን፣ ምክንያቱም ማንኛውም ልጅ ማንኛውም ሰው በነገራችን ላይ የሚደነቅ ነገር ላይ ነው busy መሆን የሚፈልገው።
በትክክል አዎ
አላህ የረዳውና አላህ ያዘነለት ያው መንገዱን ይዞ የቤተሰብ ጥንካሬ ምንም እንዳለ ሆኖ በምትፈልጊው መንገድ ትሄድልሻለች።
አዎ line ኡን ይዞ ይሄዳል።
አብዛኛውን ግን ቅድም እንዳልነው ነው፣ ሁሉም ሰው ሩጫ ላይ ነው። እናት አባት ሩጫ ላይ ነው። ልጆቻችን የሚማሩት ከቴሌቪዥን ነው፣ ከሬዲዮ ነው፣ ከ smart ስልኮች፣ ከኢንተርኔት ነው። ኢንተርኔት ላይ ደግሞ የተጥለቀለቀውን ነገር እናውቀዋለን። ወደድንም ጠላንም የዛች ልጅን ሞዴል አድርጋ የምትወጣው ነገ የኔ ልጅ ልትሆን ትችላለች። እዚሁ ላይ አያይዘን እንድናወራው እንፈልገው ሀዋዬ፣ እኛ ኢትዮጵያውያን ነን፣ ኢትዮጵያውያን ሙስሊሞች ነን። የህብረተሰቡ ግማሽ ክፍል ነን፣ ግማሽ ብዛት ነን፣ ከዛም በላይ ነን በብዛታችንም በእንትናችንም። ግን የኢትዮጵያ company ዎች፣ የኢትዮጵያ ውስጥ ያሉ ድርጅቶች ሆነው ግን አንዲት ሴት ኢጃቧን ለብሳ፣ ኒቃብ አይደለም እያልን ያለ ነው፣ ኢጃብ ለብሳ ለምሳሌ የቴሌቪዥን host መሆን አትችልም። የፈለገ እውቀት ቢኖራት፣ የፈለገ ዲግሪ ከየትም ዓለም የመጣ ዲግሪ ቢኖራት አይፈቀድላትም። እንዲሁም ደግሞ ሆስተስ፣ የተለያዩ ድርጅቶች አሉ ኢጃብን የማይፈቅዱ። ቅድም እያልሽ ነበር፣ ትምህርት ቤት ሁላ ነበረ። አሁንም ድረስ እያንተንገረጋገጭን ነው በሂጃብ በትምህርት ቤት ውስጥ እየተከለከሉ በየአካባቢው ብዙ ምንሰማቸው ነገሮች አሉ። ይሄ ታዲያ ከምን የመጣ ነው? ማን ላይ ነው እኛ ጣታችንን መቀሰር የምንችለው? Okay፣ ኢቢኤስ ላይ የኔ ልጅ ትምህርቷን ተምራ ስንት ዓመት እንትን ብላ የተለያዩ ሚዲያዎች ላይ መግባት አትችልም። የራሷ ሚዲያ ላይ ደግሞ ይዛ ስትመጣ የሚያበረታታት ህብረተሰብ የለም። ስለዚህ ግዴታ የምትወደውን ነገር ለማድረግ የምትጠላውን ነገር ታደርጋለች። ሂጃቧን ታወልቃለች። ብዙ የምናውቃቸው እህቶች አሉ፣ actor ለመሆን ሂጃባቸውን የሚያወልቁ፣ ሙዚቀኛ ለመሆን ሂጃባቸውን የሚያወልቁ፣ ጋዜጠኛ ለመሆን ሂጃባቸውን የሚያወልቁ፣ ስማቸውን ሁላ የሚገርምሽ የፊት ስማቸውን ቀይሮ የአባት ስማቸውን መጥራት እስከሚሸማቀቁ ድረስ በቅጽል ስም እየተጠሩ ዲናቸው መልቀቃቸው እያመማቸው፣ ነገር ግን እዛ ዓለም ውስጥ ጭልጥ ብለው የቀሩ ብዙ ሴቶችም ወንዶችም አሉ። ማን ላይ ነው እኛ ጣታችንን የምንቀስረው?
Normally ያው ማህበረሰብ አይወቀስም ነው ወይስ ይወቀሳል?
ይወቀሳል። በደንብ ነው እንጂ የሚወቀሰው።
አጠቃላይ እኔ normally ማለት ነው እንትና እንትና ብለሽ የምትይው አይደለም። እንትና ይሄን አደረገ ምናምን፣ እንደ ማህበረሰብ ግን እያንዳንዱ የድርሻውን ያነሳል። ሁሉም ለዚህ ለሚያደርገው በጎም ሆነ በጎ ያልሆነ ማስተዋጽኦ ሁሉም የድርሻውን ማንሳት አለበት ብዬ አስባለሁ። ምክንያቱም ሁሉም ሰው ተጠያቂ ነው። እዚህ ምድር ላይ እንደ ሙስሊም ስትመጪ ዝም ብለሽ አልተፈጠርሽም። ለዓላማ ነው የተፈጠርሽው። የሆነ ዓላማ አለሽ፣ የምታሳኪው ዓላማ፣ እና ነገሮችሽ ደግሞ እንደምትኖሪባቸው area ይለያያሉ። እንደምትኖሪው ቦታ የሆነ ሰፈር የሚኖር ሰው ለምሳሌ እንደው VIP የምትይው በጣም high status ላይ ያለ ማህበረሰብ ያለበት አካባቢ ላይ ብትሄጂ ድሃ ማየት ብርቅ ሊሆን ይችላል አይደል?
በደንብ ብዙ ቦታዎች አሉ።
ብፌ ሳይሰራ ማፍጠር ወይም ብፌ ሳይሰራ ምሳና ቁርስ መብላት
የድህነት ምልክት።
አዎ በቃ እንዴት ምናምን በጣም shame ነው እንዲህ አይነት እንዲህ ማሰብ የሚልሽ ማህበረሰብ ሊኖር ይችላል።
በጣም።
ነገር ግን ድሃ ሰፈር የምትየው በአቅማቸው ደካማ የሆኑ ማህበረሰቦች ጋር ደግሞ ሁለት አይነት ወጥ መብላት በጣም luxurious ነው አይደለ?
Luxury ነው
እንደ ሰፈሩ ይኖራል ሰው።
ምሳ፣ ቁርስ፣ እራት መብላት luxurious ነው በጣም።
አዎ የሆነበት ማህበረሰብ ታያለሽ። እና በልቶ የሚኖር ሰው በጣም ሀብታም የሆነበት፣ ምንም እኮ ይሁን ምንም ሊሆን ይችላል። በልቶ የሚኖረው ምንም ሊሆን ይችላል እና እንደ ቅንጦት የሚቆጠርበት ቦታ ሊኖር ይችላል። እና አንዳንዴ የሆነች box ሰርተን በየ box ኦቻችን ብቻ እያሰብን ይመስለኛል አይደል? የሆነች ነገር አጥር እንሰራና እሷ ውስጥ ተደብቀን የምናስብ ይመስለኛል። እና ወጣ ብለን ይሄ ነገር እንደ ማህበረሰብ ምንድን ነው አስተዋጽኦ፣ ምንድን ነው ሊፈጥር የሚችለው ነገር፣ ምንድን ነው እሱ ጉዳቱ ይበልጣል፣ ጥቅሙ ይበልጣል፣ በምን ልክስ ነው መቅረብ ያለብን? እኔ ብዙ issue ዎችን ማንሳት ከባድ ነው። Simple example ማየት እንችላለን። አሁን ብዙ ጊዜ ምን አለ መሰለሽ፣ ከሴትና ከወንድ ጋር ተያይዞ ሴት ልጅ መስራት የለባትም መስራት፣ እውነት አብዛኛው ሴት ከተማ ላይ ያለችው ፈልጋ ነው የምትሰራው?
ማንም አብዛኞቹ አይፈልጉም።
እኔ ጠዋትና ማታ ላይ ያለውን ግፊያ አይተሽ፣ የ transportation ግፊያ አይተሽ፣ ሌላውን ተይው እኮ፣ ይሄ የአለቃ ምናምን ቁጥጥር ግልምጫው ምናምን ምናምን ለፍተሽ የምታመጪው ምናምን ነገር ቀርቶ ማለት ነው።
የትራንስፖርቱ ስቃይ።
ያንን ግፊያ ያየ ማን ነው ወጥቶ መስራት የሚያምረው? ለ2ና ለ3 ሰዓት እየቆምሽ transportation ላይ ያንን ጭንቅ ያየ ሰው እንደዚህ አይነት ነገሮች ለምንድን ነው ራሱን የሚከተው? ገብቶሻል?
ተገፍተሽ ተገደሽ ነው የምትወጪው።
እንደው ይሄ እኮ ትልቁን ነገር ታዩ ሀዋዬ፣ እዚህ ጋር ይቅርታ አቋረጥኩሽ።
አብሽሪ አብሽሪ።
ድንች እየሸጡ፣ ቡና እየሸጡ፣ በእግራቸው ስንት ኪሎ ሜትር እየሄዱ፣ መንገድ ላይ ቆመው የቀን ስራ የሚያሰራቸው ሰውን ሳምንቱን አንድ እህቴ እንደውም የነገረችኝ ቤተል አካባቢ ጠዋት ወጥተው የሚቆሙ እህቶች አሉ። ሰዎች ከመጡ ቤትም እንዲጸዳልሽ ከፈለግሽ፣ ልብስ ማሳጠብ ከፈለግሽ፣ እንጀራም በርበሬም የተለያየ ነገር ልታሰሪ ከፈለግሽ እዛ ሄደሽ እነሱን ይዘሽ ቤት አሰርተሽ የሆነ ነገር ሰተሻቸው ይሄዳሉ። እና ምንድን ነው ያለችኝ፣ ሳምንቱን ሙሉ እንቆማለን፣ 2 ቀን ወይ አንድ ቀን፣ አንድ አላህ ካለ ደግሞ 4 ቀን ስራ እናገኛለን። ፈልገው ነው ድንች እየቀቀለች መንገድ ላይ በቆሎ እየጠበሰች ቡና እያፈላች ልጆቿን ምታኖር እናት፣ እሱ አልፎ ደግሞ እሷ አልሳካ ብሏት ደግሞ ብዙ ልጆችን ተሸክማ ለልመና መንገድ ላይ የምትዞረው እናት እንዴት ነው የሚታዩት?
እንደ ማህበረሰብ መፍትሄ እየሰጠን ስላላለፍን ማለት የኔ ጉዳይ ብሎ አለማሰብ ገብቶሻል።
አዎ
ሁሌ እኔ ይቅርታ አድርጊልኝና
እነሱ ሲሰሩ normal ነው። ቅድም እንዳልሽው idea create አድርጋ ማህበረሰቡን ሊለውጥ፣ ሴቶችን ሊያነሳሳ ወይም ማንኛውም ማህበረሰቡን ላይ የሆነ አሻራ ለመጣር የምትታገል ስሟ ትንሽ ከፍ ያለ ሴት ግን allergic ናት።
አዎ normally ምን አለ መሰለሽ፣ እኔ አንዳንዴ ወሬ ፀጉር ስንጠቃ በጣም ቀላል ነው። ገብቶሻል አለ አሁን የሆኑ ሀሳቦችን ስታነሺ الرجال قوامون على النساء የሚል ቁርአን አያ አለ። ወንዶች የሴቶች አስተዳዳሪዎች ናቸው፣ የበላይ አስተዳዳሪዎች ናቸው። አንድ ፋብሪካ ውስጥ አንድ ማኔጀር መኖር ግድ ነው። ምንም የሚያጣላ concept አይደለም። ያ አስተዳዳሪነታቸው ግን responsibility ነው። ገብቶሻል? ያንን responsibility ያልተወጡ በጣም ብዙ ወንዶች፣ በጣም ብዙ ሴቶች ወጥተው ይሄ normal የምትይው ስራ እኮ አይደለም። በጣም የሚሰቀጥጡ አይነት፣ በጣም ለመናገር የሚከብዱ አይነት ስራዎችን ሰርተው የሚገቡ ሴቶች አሉ። አንድ እንዲህ እንዲህ ነው ምናምን። መጀመሪያ እንደ ማህበረሰብ እንዲህ ችግሩ ማን ጋር ነው ያለው? ገብቶሻል? አንዷ ብላለች፣ ወንዶችም ወንድ መሆን ሲያቅታቸው እኛ ወጣን አለች።
በትክክል።
ሪሳላው መድረስ አለበት። መስራት ያለብሽ ነገር መስራት አለብሽ። ያሳምነኛል። እና ማንን ነው የምትወቅሽው? ማንን ትወቅሰሽ ማንን ትጨርሻለሽ? እንደ ማህበረሰብ ነው። ገብቶሻል? ሁሉም ግን የዚህ responsibility አለበት። ሁሉም መነሳት አለበት።
አዎ
ገብቶሻል? ለምሳሌ እኔ ለዚህ ስራ ገፊ የሆነኝ መድረሳ ላይ የምሰራው ስራ ነው። መድረሳ ላይ በቃ ባለኝ በማቀው at least system ያለው የመድረሳ system መኖር አለበት ብዬ አምናለሁ። እና እዛ ላይ ስትሰሪ እህቶች ይመጣሉ። በጣም በቃ ብዙ እንባዎች ታስተናግጃለሽ። እዛ ቦታ ላይ ሆነሽ ዝም ማለት ያማል። አትችይም። ወላሂ እኔ እንደ ታሪክ ታሪክ ወይም እንደ history history ካወጣሽ ማለት ነው ላንግባባ የምንችልበት እንደ ማህበረሰብ እንዲህ ነው እንደ ምናምን ነገር የሚያስብሉ issue ዎችን ታወጫለሽ። ማን ነው አሁን ለሙስሊሟ ሴት እየሰራ ያለው? ዲን አለው የምትይው ሰው ማን ነው እየሰራ ያለው? ማንን ነው እስኪ ከመንገድ ላይ አንስቶ treat አድርጎ ለአንቺ መውጣት እኮ አይጠበቅብሽ፣ አንቺ እኮ የቲም አሳዳጊ ነሽ ተመለሺ ብሎ እየሰራ ያለ ጥቂት organization ኖች እኮ ናቸው ያሉት። እነሱ የስንት ሰው ፊት ገርፏቸው ማለት ነው፣ ስንት ደርሶባቸው በሉ ቦጨቁ ምናምን እየተባለ ማለት ነው።
ስንት ሀሜት።
እና ስም ማጥፋት በጣም ቀላል ነው፣ መስራት የከበደ ነገር ነው።
አዎ
እና after all ስትቦጨቂ ወይም ደግሞ የሆነ ነገር ርዕሶች ሲነሱና አንቺ ላይ okay እየሰራሁ ነው ማለት ነው፣ ያልሰራ ሰው ስለማይነካካ ማለት ነው።
አዎ አዎ
እና positively መውሰድ የተሻለ ነው ብዬ አስባለሁ።
በጣም በጣም
እና እንደ ማህበረሰብ ማንንም challenge ሳታደርጊ ነገር ግን በቃ ማንቃት ያለብሽን ታነቂያለሽ።
አዎ
ሴቱ መንቃቱ ችግር ነው። እኔ እንደ ጥያቄ የሚሆንብኝ ማለት ሴቱ መማሩ ችግር ነው፣ መንቃቱ ችግር ነው።
እንግዲህ አዎ እሱ እንግዲህ አዎ አዎ
እንደ አእምሮ እንዳልሰራ እንደ ደነዘ ምናምን መኖር አለበት ከሆነ concept ኡ ይሄ አያግባባል።
በትክክል
አላህ አቅል የሰጠን ልንጠቀምበት ነው ብዬ አምናለሁ። እና አቅሏ ባያስፈልግ ኖሮ ለሴት ልጅ አቅል መስጠት አልነበረበትም አላህ።
በትክክል።
የሰጣትን አቅል ደግሞ ለእውቀትም እኔ ተይው ሌላውን ነገር ሁሉ ነገር ይቅር። አንድ እናት ሚስት ከሆነች በኋላ መቼም አላህ ከረዘቀሽ ልጅ ይመጣል አይደል?
አዎ
ለዛች ልጇ ወይም ለዛ ልጇ እናት ለመሆን በአሁኑ ሰዓት ማወቅ ያለባት ጉዶች ማአት ናቸው።
በጣም።
ገብቶሻል? ያንን የማትረዳ እናት፣ እንደ ሚዲያ ሰው ብዙ ነገሮች ይመጡልሻል፣ ብዙ ነገሮች ይገጥሙሻል እና ሴቶች ጋር ብዙ ነገሮች ሲከሰቱ ታያለሽ። እና እንደ እናት ንቁ እናት መሆን ካልቻለች ልጇን እንዴት ነው የምታሳድገው?
በጣም።
በዚህ ሰዓት ላይ እንዳልኩሽ ነው እኮ ቅድም ያልኩሽ፣ ሰፈሩ፣ ቦታው፣ ሁኔታው ምናምን ይወስንሻል ለምታወሪው ወሬ። ይሄንን በተመቻቸ environment ላይ ቢሆን ላናወራው እንችላለን። ይሄኛ መውጣት አያስፈልግም፣ መስራትም አያስፈልግም ምናምን፣ በየቦታሽ ራስሽን develop እያደረግሽ የራስሽን life እየኖርሽ ለቤትሽ ትኖሪያለሽ። ብዙ ቤቶች ሲበተኑ ግን ከቤትሽ ትወጫለሽ።
አዎ፣ በትክክል። አሁን ባልሽው ነገር ምንም ምሳሌም አያስፈልገንም። ሳውዲ አረቢያን፣ አረብ ሀገሮችን መመልከት እንችላለን። እንኳን ሴቶቻቸው ወንዶቻቸው አይወጡም።
እና አብረው ስራ የማይሰሩ የተሟላ
ወንዶቻቸው አይወጡም። ለምን ይወጣሉ? ማንም ሰው መልፋትን መድከምን አይፈልግም። ሁሉም በሚወዱት አላህ በሰጣቸው በ talent ኣቸው የሚወዱትን ነገር እየሰሩ enjoy እያደረጉ ይኖራሉ። ለዛ እስክንቀደር ግን ያ ግዴታ ነው፣ ወደዱም ጠሉም መዋጥ አለበት። እዚሁ ጋር ግን አሁን ሀዋዬ በዚህ ጉዳይ ላይ ረዥም ቆየን። ትዳሮቻችን እንዴት ትገመግሚያቸዋለሽ? ማለት በጣም የሚያሳስብ ሁኔታ ነው ያለው ብዬ አስባለሁኝ። ሲገባም በሩጫ ነው፣ ሲወጣም በሩጫ ነው። አንቺ ደግሞ ባለትዳር ነሽ። የትዳርን challenge ታውቂዋለሽ፣ ደስታውንም ታውቂዋለሽ፣ ክፉ ጊዜውንም ታውቂዋለሽ። በዚህ ሰዓት ደግሞ ብዙ ሰዎች ጫፍ ላይ ቆመዋሉ። ምናልባት በአንድ ወር ውስጥ ወይኔ ከዚህ ሰውዬ ጋር እንዴት ነው ይሄን ሀያቴን የምፈጀው እያለች ያለች እህት ትኖራለች። ከዚህ ሴት ጋር እንዴት ነው ልኖር የምችለው እያለ እየተጨነቀ ያለ ዘሎ የገባ ባልም ሊኖር ይችላል። ትዳር ምንድን ነው እስኪ?
እንግዲህ በፎርሙላ እናስቀምጠውም ሰዎች አንዳንዴ ሳያምኑበት፣ በእኛ condition context ነው ማወራሽ። አንዳንዴ ሳያምኑበት፣ አንዳንዴ አምነው ሳያስቡት፣ በደንብ in depth ሳያስቡ፣ አንዳንዴ ዘለው፣ አንዳንዴም ተረጋግተው የሚገቡበት አይነት ነገር ነው እና በስምምነት የሚፈጸም ነው normally መሆን ያለበት። ግን እንደ አጋጣሚ ሆኖ የተለያዩ አይነት ትዳሮችን ታያለሽ። እንደው ወደ ትዳር ሲገባ የትዳር አይነቶች የተለያየ አይነት condition ታያለሽ እና እኔ በጣም በቃ ወላሂ ትዳር ላይ ሳነሳው የሚያሙኝ ብዙ ብዙ በጣም ብዙ history ዎች ይመጡብኛል እና መናገር እንዳልችል ሁላ ያደርጉኛል።
በጣም
አላቅም፣ ወላሂ አላቅም። እንደው ሁሌም ትዳርን ሳስብ ረሱል ሰለም በጣም አማና ብለዋል ሴት ላይ እና በጣም ነው استوصوا بالنساء خيرا፣ በቃ ለሴቶቻችሁ በጎ ዋሉላቸው፣ መልካም ዋሉላቸው። እንደው ለረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ማህበረሰብ ነው አማና ሰጥተውን የሄዱት እላለሁ።
ሰለላሁ ዐለይሂ ወሰለም
ብዙ ጊዜ እንደ ሴት ስታስቢ ያመኛል ይሄ ነገርና ስለማይ ነው፣ ብዙ ቤቶችን ስለማይ ነው፣ ብዙ ትዳሮችን ስለማይ ነው እና እንደው ቢያሳስበን ጥሩ ነው ብዬ አስባለሁ። ምናምን ጀነራል ነው የምታወሪው፣ የማንን አውርተሽ የማንን ትጨርሸዋለሽ? In general ግን ትዳር ይሄ የምትፈሪው ምናምን አይደለም። እኔ normally አንድ ሴት ትዳርን ማሰብ ያለባት አላማ አላት፣ የሆነ የምትደርስበት ግብ አላት እና ያ ግቧ ደግሞ ዱንያ ላይ ብቻ አይደለም፣ እስከ አኸራ ድረስ የሚደርስ ግብ ይኖራታል አንድ ሙስሊም ሴት። እና ትዳር ግን ይሄ ኦክሲጅን ስታጪ እንደምትሞጪው አይደለም፣ ለኔ እንደዛ አይደለም ማለት የኑሮሽ ከትዳር ወጣሽ ማለት በቃ አንቺ ያለቅልሽ ሞትሽ አይደለም።
በትክክል
እንደዛ ማሰብ የለባትም። ትዳር በህይወቷ ውስጥ እያለች የምትራመድበት አንዱ አካሏ ነው። ገብቶሻል? አንዱ የህይወት part ዋ ነው። ያንን የህይወት part ዋ effectively ሚስት ሆና የምታሳልፍበት፣ ምንም VIP ሆኜ፣ ምንም የበላይ ሆኜ፣ economically strong ሆኜ ሚስት ነሽ። ሚስት የራሷ quality ዎች አሏት። ገብቶሻል? በቃ ትዳር ላይ ስትኖሪ ሚስት ነሽ፣ ምንም ሁኚ አንቺ። እና እኔ ትዳር ውስጥ ስገባ ሚስትነቴን አምናለሁ።
እቤት ስትሆኚ ሚስት ነሽ።
ሚስት ነኝ። እኔ ቤቴ ስሆን ሚስት ነኝ። ገብቶሻል? ልጆቼ ጋር ስሆን እናት ነኝ። በቃ በዛ ልክ ነው ማስበው። እና ብዙ challenge ኦች ሊኖሩ ይችላሉ በህይወት ውስጥ፣ ግን ሴት ልጅ ትዳርን በቃ ከውሃ ውስጥ እንደወጣ አሳ አታድርግ ራሷን፣ እንደዛ አትገምተው። የህይወቷ አንድ part ነው። ያንን የህይወት part ቷን ደግሞ successful ሆኖ ለማለፍ ትሞክር። ሲቀጥል ደግሞ ገና ሳትገባ በራፍ ላይ ቆማ ማለት ወር፣ 2 ወር፣ አመት ምናምን ገና አልገባችም ትዳር ላይ እና በራፍ ላይ ቆሞ ሳይገቡ መውጣት ትክክል ነው ብዬም አላስብም። አንዳንዴ extreme የሆኑ case ኦች ሊኖሩ ይችላሉ። ያው በባለሙያም የምትፈቻቸው፣ ትልልቅ ሰዎችም ጋር ሄደሽ የምታማከሪያቸው እና ከምንም ነገር በላይ ግን ዞር ብለሽ እናትና አባትሽን ማየት፣ እንዴት life ን እንዴት እንዳለፉት፣ ከኛ የባሰ ብዙ challenge ኦች አሳልፈዋል በእርግጠኝነት እና ለእኛ መገኘት ጥሩ የምትያቸው role model የምትያቸው ሰዎችን መለስ ብሎ ማየት የተሻለ ነው ብዬ አስባለሁ። እዛ በተረፈ ደግሞ አንድ ሸህ አለና ሴት ልጅ ስትመረጥ ይላል፣ ለትዳር ስትመረጥ እንደ አንድ ሸርጥ ዋዕያ መሆን አለባት ይላል፣ ብልህ መሆን አለባት ይላል እና የሚያነሳው example በጣም በቃ ይረታኛል። ረሱል ላ ሰለም ቤት የገባች አንድ ሰሓቤት ነበረች።
ሰላም
እንግዲህ ስትገባ ምንድን ነው ያለቻቸው ለነ አይሻ? ረሱል ስ ላ ሰለም ምንድን ነው የሚወዱት አለቻቸው።
ሰላም
ሹፊ
Okay.
ብልህ መሆን አለብሽ። ማንን ነው የምትጠይቂው? መጀመሪያ የምትጠይቂውን ሰው ማወቅ አለብሽ። ከዛ መጠየቋ እኮ አላነሳትም፣ ምክሩን መቀበሏ። أعوذ بالله منك በዩ፣ ከአንተ በአላህ እጠብቃለሁ በዩ ሲመጣ አሏት ማለት ነው እና አይሻ ረዲየላሁ አንሃ። እና ከዛ ያቺ ሴት ረሱል ስ ላ ሰለም ሲመጡ እንግዲህ أعوذ بالله منك አለቻቸው።
ሰላም ሰላም።
ሹፊ ዋዕያ መሆን፣ ብልህ መሆን።
Okay.
ምክሩን ከማን የተቀበልሽው?
ከአይሻ አስቢ።
እንግዲህ ከባላንጣ ማለት ነው።
ሱብሃንአላህ።
ከዛ ደግሞ መጥተሽ እንደገና ያንን ምክር ተግባራዊ ለማድረግ መሞከርሽ እንዲህ ትንሽ አትጠራጠሪም?
መተግበሩ።
ቆም ብለሽ እና ምንም አልተጠራጠረችም፣ ተግባራዊ ያደረገችው። ከዛስ ረሱል ላ ሰለም ባገቧት ቀን ፈቷት። ምክንያቱም በቃ ገብቶሻል አይደል?
ሱብሃንአላህ። ጣውንታቸው ናት ለነሱ።
No አዎ፣ normally ምን አሉ፣ ምን ይላል ሸኹ፣ እቺ ሴት ለረሱል ስ ሰለም ቤት አትመጥንም ነበር። ሹፊ አትመጥንም ነበር።
በትክክል።
እና ምን ልል ፈልጌ ነው እዚህ ጋር እህቶች smart መሆን አለባቸው።
በጣም።
ነገሮች እንዲህ ስለመጡ ብቻ እንዲህ መመለስ የለባቸው። እንዴት ማምለጥ እንደምትችል፣ ትዳር ብዙ መሰናክሎች ይኖሩታል። ያንን መሰናክል ስለተቆጣሽ አታልፊው። በጣም ለስላሳም ስለሆንሽ አታልፊው።
Thank you.
ገብቶሻል አይደለ?
አዎ።
በቃ የምታልፊበት የአንቺ ባህሪ አለ፣ የባለቤትሽ ባህሪ አለ፣ የቤተሰቦችሽ ባህሪ አለ፣ የ environment ኡ፣ የቤትሽ ሁኔታ፣ በጣም ብዙ ነገሮችን ታያለሽ እና እነዛን የምታመልጭበት ቀዳዳዎች በደንብ smart ሆነሽ ማየት really ሚስት ያደርግሻል።
የውሳኔ ሰው መሆን ራሱ።
አዎ። አንዳንድ ጊዜ ባል መሆን የሚፈልጉ ሴቶችን አያለሁ።
ስለ ባል መሆን ስለ በትክክል እስኪ አውሪን የእውነት አዎ።
ሁለት ባል ሁለት ባል፣ አዎ ማለት ሁለት ባል ቤት ውስጥ ይከብዳል አይደለ?
አዎ፣ ሁለት መሪ አይኖርም አንድ ሀገር ላይ።
ሁለት ባል ሁለት መሪ፣ አዎ በቃ ይጨረሳሉ እኮ ገብቶሻል።
አዎ አዎ፣ አይሆንም።
በቃ አንቺ ሚስት ነሽ፣